السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህ የአልሙዕተቀዱ ሰሒህ አልዋጅቡ على كل مسلم اعتقاده ክፍል 11 ትምህርት ነው ማለት ነው። ኢንሻአላህ ዛሬ የምናነሳው ከገጽ 23 የመጨረሻዋ ሁለት መስመሮች ይሆናል ማለት ነው። በመላኢካዎች ስለማመን ነው እየተነጋገርን ያለነው። ከዛ ውስጥ ስለነማን ተነጋገርን? ስለ ጅብሪል፣ ስለ ሚካኤል ተነጋግረን ነበር። ዛሬ ደግሞ ወሚንሁም ከነሱ ውስጥ ኢስራፊል የሚባል እኮ ደግሞ ሌላ መላኢካ አለ። ወሁወ አልሙወከሉ እሱ እኮ የተወከለ ነው። የሥራ ድርሻው እኮ ይሄ ነው። ቢሱሪ በቀንዱ የተወከለ ነው። ምን በማድረግ? የንፉኹ ፊህ ይነፋል፣ ثلاث ነፈኻት ሶስት መንፋቶችን በቀንዱ ይነፋል። ቢአምሪ ረቢሂ ዐዘ ወጀል አሸናፊና የላቀው የሆነው ጌታ ሲያዘው በሱ ትእዛዝ በአላህ ትእዛዝ ሶስት መንፋቶችን ይነፋል። ነፍኸተል ፈዝዕ የመጀመሪያው የድንጋጤ ንፊ ቅያማ ሲፈጸም ማለት ነው። ሁለተኛ ወነፍኸተ ሰዕቅ በድንጋጤ ደግሞ ፍጡራን በጠቅላላ የሚሞቱበት ንፊ ነው ሁለተኛው። ሶስተኛው ወነፍኸተል ቅያሚ ሊረቢል ዓለሚን ለዓለማቱ ጌታ ለአላሁ ስብሓነሁ ወተዓላ ፍጡራን በጠቅላላ ተቀስቅሰው የሚቆሙበት ቀን ነው ማለት ነው። የውመል ቂያማ የፍርዱ ቀን ማለት ነው። አሁን ወደ ገጽ 24 ዞረናል። ወሃኡላኢ ሰላሰቱ እነዚህ ሶስቱ እኮ ሚነል መላኢከቲ ከመላእክቶች ማን ማን ማለት ነው? ጅብሪል፣ ሚካኤልና ኢስራፊል። ሁሙ ለዚነ እነሱ እኮ ናቸው። ዘከረሁም ነቢዩ ሰለላሁ ዐለይሂ ወሰለም ያላህ ነቢይ ያላህ ሰላትና ሰላም በእርሳቸው ላይ ይሁንና የጠቀሷቸው እኮ እነዚህን ሶስቱን ነው። ምን ላይ? ፊ ዱዓኢሂ በጸሎታቸው፣ ሚን ሰላት ሌይል የሌይል ሰላት ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሊሰግዱ ሲነሱ እነዚህን ሶስቱን እኮ ነው የጠቀሷቸው። ምን ሲሉ? አላሁመ አላህ ሆይ፣ ረበ ጅብራኢል የጅብሪል ጌታ የሆንከው ሆይ፣ ወሚካኤል የሚካኤልም ጌታ የሆንከው ሆይ፣ ወኢስራፊል የኢስራፊልም ጌታ የሆንከው ሆይ፣ ፋጢረ ሰማዋቲ ወልአርድ አንተ ሰማያትና ምድርን የፈጠርክ፣ ዓሊሚል ገይቢ ወሸሃዳ የሩቁንም የቅርብንም አዋቂ የሆንክ፣ አንተ ተሕኩሙ አንተ እኮ ትፈርዳለህ፣ በይነ ዒባዲከ በባሪያዎችህ መካከል፣ ፊማ ካኑ ፊህ የኽተሊፉን ሲለያዩ በነበረበት ጉዳይ እኮ አንተ ነህ ፈራጁ። እህዲኒ ምራኝ፣ ሊመኽቱሊፈ ፊህ እነሱ ለተለያዩበት ምራኝ፣ ሚነል ሐቂ እውነታው ምራኝ፣ ቢኢዝኒከ በፍቃድህ ምራኝ፣ ኢነከ አንተ እኮ ተህዲ ትመራለህ፣ መን ተሻኡ የፈለግከውን፣ ኢላ ሲራጢን ሙስተቂም ቀጥተኛዋን መንገድ እኮ ትመራለህ። ረዋሁ ሙስሊሙን ኢማሙ ሙስሊም ዘግበውታል። ይህ እንግዲህ በጣም ወሳኝ የሆነ አንገብጋቢ ሐዲስ ነው። ውስጡ ብዙ ነገር የምንማርበት። እነዚህ ሶስቱ ታላላቅ መላኢካዎች ስለሆኑ ነብዩ ሰለላሁ ዐለይሂ ወሰለም አላህ ሆይ የጅብሪል ጌታ የሆንከው፣ የሚካኤል ጌታ የሆንከው፣ የኢስራፊል ጌታ የሆንከው ሆይ ብለው ሰማያትና ምድርን የፈጠርክ የሆንከው ሆይ፣ የሩቅና የቅርቡን አዋቂ የሆንከው ሆይ ብለው ምን ሊጠይቁት ነው? አንተ ተሕኩሙ በይነ ዒባዲክ በባሪያዎችህ መሃል እኮ ፍርድ የምትሰጠው አንተ ነህ። እነዚህ ባሪያዎች ሲለያዩ በነበረበት ጉዳይ ዛሬ እንደምናየው ልዩነቱ በጣም ሰፍቷል። ነብዩ ሰለላሁ ዐለይሂ ወሰለም እና ሶሃባዎቻቸው ለኡማው አንድ ዲን አስተላልፈው ሲያበቁ ዛሬ ማለት ነው ኡመተል ኢስላም ተለያይቷል፣ ተበታትኗል። አስገራሚው ተበታትኖ አንድ ነን ይላል። ወደ ሐቁ መምጣቱን አይደለም የፈለገው። አላህ ዘንድ ሐቅ ብቻ ስለሆነች የምታዋጣው። ነብዩ ሰለላሁ ዐለይሂ ወሰለም ዛሬ ኢኽዋን እንደሚባለው የጥመት ጀማዓ በተስማማንበት እንተጋገዝ፣ በተለያየንበት ኡዝር እንሰጣጥ እያሉ ቀብር የሚያመልከውንም ሶሃባ የሚሳደበውንም ሁሴን ከአላህ በላይ ይበልጣል ብለው የሚያምኑትንም ሺዓዎች ሁሉን እየሰበሰቡ ነው ያለው። ነብዩ ሰለላሁ ዐለይሂ ወሰለም ግን በዚህ ዱዓቸው ቁርጥ አድርገው የሐቋ መንገድ አንድ ብቻ እንደሆነችና ሰው የተለያየውን ያህል ቢለያይ የጮኸውን ያህል ቢጮህ አንዷን ቀጥተኛ መንገድ እንዲመራቸው እሳቸው ራሱ እንደለመኑት ተምሳሌቱ ለኛ ነው። አንተ ተሕኩሙ አንተ እኮ አላህ ሆይ ትፈርዳለህ፣ በይነ ዒባዲከ በባሪያዎችህ መካከል፣ ፊማ ካኑ ፊህ የኽተሊፉን እነሱ በተለያዩበት ጉዳይ፣ እህዲኒ ምራኝ። ይሄው ይሄ ነው የተፈለገው። ሊመኽቱሊፈ ፊህ እነሱ በተለያዩበት ጉዳይ አንተ ምራኝ። ዛሬ ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም አላህን በብቸኝነት አምልከውት ጠርተውት ሲያበቁ ከሃይማኖት አካል ተደርጎ ምን ሲወሰድ ታያለህ? ከአላህ ውጭ ያሉትን መጥራት፣ መለመን፣ ለነሱ እርድ መፈጸም እንዲያውም የእስልምና አስኳሉ ተደርጎ በቴሌቪዥን ሁሉ እንዲቀርብ ቀብር አምላኪዎች ሲያደርጉ ይታያል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የራሳቸውንም ይሁን የልጃቸውንም ይሁን ከሳቸው በፊት የነበረው የነቢይላህ ኢሳንም ይሁን የአንድንም ሰው ልደት አክብረው ማያውቁትን ዛሬ ምን ሲደረግ ታያለህ? መውሊድ እየተባለ የሽርክ መናኸሪያ፣ የሽርክ ስንኞች የሚነበቡበት፣ ጫት የሚበላበት፣ ሴትና ወንድ ተደባልቆ የሚጨፍርበት፣ አስቀያሚ አስቀያሚ ስራ የሚሰራበት ሶስተኛ በዓል ተደርጎ በእስልምና ሲደረብ ታየዋለህ። ከዒድና ከዓረፋ በላይ ሰዎች ሲያከብሩት ይታያል ማለት ነው። ስለዚህ አላህ ምንን በለው اهدني ምራን፣ لما اختلف فيه ሰዎች ለተለያዩበት የበዙትን ያህል ቢበዙ ጥመት ላይ ያሉት من الحق እውነታው ምራን፣ بإذنك በፍቃድህ አንተ ምራን፣ إنك አንተ እኮ تهدي ትመራለህ፣ ካንተ ውጭ መሪ የለም። من تشاء የመረጥከውን የፈለግከውን ሰው إلى صراط مستقيم ቀጥተኛ ወደ ሆነችው ወደ አንዷ መንገድ አንተ ትመራለህ፣ ካንተ ውጭ የሚመራ የለም። ነቢዩ ሰለላሁ ዐለይሂ ወሰለም ሌይል ሲነሱ የመጀመሪያዋን ረክዓተይን በዚች ዱዓ ይከፍቷት ነበር ይባላል። ስለዚህ ምን እናደርግኛም ይሄን ዱዓ የእሳቸውን ፈለግ በመከተል ውዥንብር በበዛበት በዚህ ባለንበት ወቅት ይሄን ዱዓ በማለት አላህ ቀጥተኛውን መንገድ መርቶን ጀነትን እንድንገባ መለመን ይጠበቅብናል ማለት ነው። ስለዚህ እዚህ ጋር የተጠቀሰው እንደ ማስረጃነት የእነዚህን የሶስት መላኢካዎች ታላቅነት ዱዓው ራሱ ይጠቅሳል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሶስቱንም በአንድ ቦታ ላይ ጠቅሰዋቸዋል። ወፊ ሱነን ነሳኢ አን ዓኢሻ ረዲየላሁ ዐንሃ ከምእመናን እናት ከዓኢሻ ተይዞ ረዲየላሁ ዐንሃ አላህ መልካም ስራዋን ይውደድላትና ኢማሙ ነሳኢ በዘገቡት أنها قالت እሷ እኮ ብላለች፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ ብለዋል ብላ ልታስተላልፍልን ነው። ምን ስትል? አላሁመ ረበ ጅብራኢል አንተ የጅብሪል ጌታ ሆይ፣ ወሚካኤል የሚካኤል ጌታ ሆይ፣ ወረበ ኢስራፊል የኢስራፊል ጌታ ሆይ፣ አዑዙ ቢከ ባንተ እኮ እጠበቃለሁ፣ ሚን ሐሪ ናር በጀሃነም ውስጥ ከእሳት ቃጠሎ ባንተ እጠበቃለሁ፣ ወሚን ዐዛቢል ቀብር ቀብር ውስጥ ደግሞ ከመቀጣት ባንተ እጠበቃለሁ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም ብላ አስተላለፈችልን። አሁንም እነዚህ ሶስት የተከበሩ መላእክቶች እዚህ ጋር ተጠቀሱ። ወሚንሁም ከነሱ ውስጥ አራተኛው ደግሞ ሊጠቀስ ነው ማለት ነው። መለኩል መውት። መለኩል መውት ደግሞ የሚባል መልአክ አለ። የሱ ስራው ምንድነው? ወሁወል ሙወከል እሱ እኮ ደግሞ የተወከለ ነው። ቢቀብዲል አርዋህ ነፍሶችን በመውሰድ እኮ የተወከለ ነው። ሰዎች ሲሞቱ ነፍሳቸውን በማውጣት ነፍሳቸውን በመውሰድ የተወከለ ነው። ቃለ ተዓላ ላቅ ያለው አላሁ ሱብሓነሁ ወተዓላ እንደዚህ ያለ፣ ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም የተወፋኩም በሚወስደው ጊዜ በሚገላችሁ ጊዜ መለኩል መውት በመባል የሚታወቀው መላኢካ አለዚ ውኪለ ቢኩም ያ ደግሞ እሱ በእናንተ ላይ የተመደበ የተወከለ የሆነው ثم ኢላ ረቢኩም ከዚያም ወደ ጌታችሁ ቱርጀዑን ትመለሳላችሁ። ስለዚህ ስንታየን እስካሁን አራት መላእክቶች አየን ማለት ነው። ወሚንሁም ከነሱ ውስጥ አልመላኢከቱ አልሙወከሉነ ቢሂፍዚ በኒ አደም። አሁን ደግሞ በጥቅል ሊያነሱ ነው ሼኹ ማለት ነው። እስካሁን ድረስ ስም እየጠቀሱ አራት ምሳሌ ከሰጡ በኋላ ወሚንሁም ከነሱ ውስጥ እኮ አሉ ከመላኢካዎች ውስጥ ማለት ነው። አልመላኢከቱ መላእክቶች አሉ፣ አልሙወከሉ የተወከሉ የተመደቡ ምን በማድረግ ቢሂፍዚ በመጠበቅ ማንም በመጠበቅ በኒ አደም የአደምን ልጅ በመጠበቅ እኮ የተመደቡ አሉ። ፊ ኩል ሓለቲን በሁሉም በእያንዳንዱ ሁኔታው ላይ የሰው ልጅ ባለበት ሁኔታ እሱን ይጠብቁታል። ሚን ሒልን ወሰፈር አገር ውስጥም ይሁን ከአገር ውጭም ይሁን ይጠብቁታል። ወነውሚን ተኝቶም ይሁን ወየቅዘቲን ወይንም ነቅቶ ይሁን ይጠብቁታል። ቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ሰዋኡን ሚንኩም እኩል እኮ ነው አለ። መን አሰረ አልቀውል ንግግሩን ዝቅ ያደረገም ወመን ጀሃረ ብሂ ድምፁን ደግሞ ጮክ ያደረገም እኮ እኩል ነው። ወመን ሁወ ሙስተኽፊን ቢለይሊ በሌሊት ደግሞ ተደባቂም እኮ ወሳሪቡን ቢነሃር ወይንም ደግሞ በቀን ግልጽ የሆነም እኮ ያው ነው፣ ልዩነት የለውም። ንግግሩም ቢደብቀውም ግልጽ ቢያወጣውም በሌሊት ተደብቆም ቢሰራ በቀን በግልጽም ቢሰራ ያው ነው አለ አላህ። له معقبات ተከታታዮች እኮ አሉ አለ። ጠባቂዎች እኮ አሉ። ማንን? የአደምን ልጅ ማለት ነው። من بين يديه ከበፊቱ የሚጠብቁት፣ ومن خلفه ከበስተኋላው የሚጠብቁት፣ يحفظونه ይጠብቁታል፣ من أمر الله በአላህ ፍቃድ ይጠብቁታል አሉ በገዊ እቺን ሲፈስሩ። إن الله الله سبحانه وتعالى لا يغير ما بقوم በሰዎች ላይ ያለውን እኮ የሚቀይር አይደለም፣ حتى يغيروا ما بأنفسهم እነሱ በነፍሶቻቸው ያለውን እስካልቀየሩ ድረስ። መልካምም ከሆነ አላህ መልካሙን አያነሳብንም እኛ በመልካም እስከቀጠልን ድረስ፣ መጥፎም ከሆነ መጥፎውን አያነሳልንም እኛ መጥፎ ነገራችንን እስካልተውን ድረስ። ለዛ ነው إن الله አላህ እኮ لا يغير የሚቀይር አይደለም፣ ما بقوم ህዝቦች ላይ ያለውን ነገር የሚቀይር አይደለም፣ حتى يغيروا እነሱ እስካልቀየሩ ድረስ፣ ما بأنفسهم በነፍሶቻቸው ያለውን እስካልቀየሩ ድረስ። ስለዚህ ጥሩ ነገር ይዞ የነበረ ጥሩን እስካልቀየረ ድረስ አላህ በመጥፎ አይቀይርበትም። መጥፎን ነገር የያዘ ደግሞ ማለት ነው ያን መጥፎ አስወግዶ ራሱን እስካላስተካከለ ድረስ አላህ ምን አያደርግም? ያን መጥፎ አያነሳለትም። አልጀዛኡ ሚን ጂንሲል አመል ይባላል። የሚሰጥህ ምንዳ የስራህን ነው፣ ሰው የሰራውን ነው የሚያጭደው ይባላል። ዛሬ ባለንበት ጊዜ ከመከራ መውጣት ያቃተን እኛ ስራችንን መቀየር አቅቶን ነው። ፈጅር ሰላት ለአስራ ሁለት አምስት ጉዳይ በሚሰገድበት ጊዜ ሁሉ የሰፈሩ ወጣቶች ተኝተዋል። ፌስቡክ ላይ ገብተው ግን እኛ ሙስሊሞች ተበደልን እንዲሆን እያሉ ይጮሃሉ ማለት ነው። ስለዚህ መጀመሪያ ነፍሳችንን እናስተካክል ማለት ነው። አላህ ሲቀጥል ምን አለ? ወኢዛ አራደ አላሁ አላህ በሻና በፈለገ ጊዜ ቢቀውሚን ሱእ በሰዎች ላይ ክፉን በሻና ባሰበ ጊዜ ፈላ መረደ ለህ መላሽ እኮ የለውም፣ የአላህ ቅጣት ተፈጻሚ ይሆናል። ወማ ለሁም ሚን ዱኒሂ ለነሱ እኮ የላቸውም ከሱ ውጭ ከአላህ ውጭ ሚን ዋል ተከላካይ የላቸውም ረዳትም የላቸውም። ቃለ ኢብን አባስን ረዲየላሁ አንሁማ ኢብን አባስ የተባሉት ይህንን ሲተረጉሙ ምን ይላሉ? ፊ ቀውሊሂ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላን ቃል ሲተረጉሙ ምን ይላሉ? ለሁ ሙዓቂባቱን የምትለው ማለት ነው። መላኢከቱን መላእክቶች ናቸው። የሕፈዙነሁ ይጠብቁታል፣ ሚን በይን የደይሂ ከበስተፊቱ፣ ወሚን ኸልፊሂ ከበስተኋላው። ፈኢዛ ጃአ የመጣ ጊዜ ቀደሩሁ የአላህ ቀደር የመጣ ጊዜ ኸሉ አንሁ ከሱ ገለል ይላሉ። የአላህ ውሳኔ እነዛ ሰዎች ላይ ይፈጸማል ማለት ነው። ከዛ ውጭ አላሁ ስብሓነሁ ወተዓላ ይሄው ለሰው ልጅ ወሂን አወረደ በመላኢካዎች አማካኝነት ትልቅ ትኩረት ሰጥቶ ማለት ነው። ዝናብን አዘነበ መላእክቶችን ወክሎ ትልቅ ትኩረት ሰጥቶ፣ ይሄው አሁን ደግሞ ጠባቂ መላእክቶችን አደረገላቸው ማለት ነው። ስለዚህ እኛ አመስጋኞች መሆን ይጠበቅብናል። ውለታ ቢስ ልንሆን አይገባም። ጌታችን የእኛን ነገር በጣም ትኩረት ሰጥቶ ነው የሚያየው ማለት ነው። ስንከበር ማክበርን እንወቅበት። አላህ አክብሮናል፣ እኛም ደግሞ ትእዛዛቱን መፈጸም መቻል አለብን ማለት ነው። ወሚንሁም ከነሱ ውስጥ አልኪራሙል ካቲቡን የተከበሩ መዝጋቢዎች አሉ። አልኪራም የተከበሩ፣ አልካቲቡን መዝጋቢዎች አሉ። ወሁሙ ለዚነ እነሱ እኮ ናቸው የክቱቡነ የሚመዘግቡ የሆኑ አዕማል አልዒባድ የባሪያዎችን ስራ የሚመዘግቡ ናቸው። የሰው ልጆች የሚሰሩት ስራ ጠቅላላ መላእክት ይመዘግቡታል ማለት ነው። ሚን ኸይሪን ወሸሪን መልካምም ይስሩ የሰው ልጆች መጥፎም ይስሩ መላእክቶች እያንዳንዱን ነገር ይመዘግቡታል። ቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወኢነ ዐለይኩም ለሓፊዚን በእናንተ ላይ እኮ ተጠባባቂ መላእክቶች አሉባችሁ ጠባቂዎች። ኪራመን የተከበሩ እኮ ናቸው ደግሞ ካቲቢን የተከበሩ መዝጋቢዎች ናቸው። ያዕለሙነ ያውቃሉ ማ ተፍዓሉን ምትሰሩትን፣ ሩቅ አገርም ብትሄዱ ጨለማ ሰፈርም ብትሄዱ በሌሊትም ወንጀል ብትሰሩ ሁሉን ያውቃሉ። ስራቸው ምንድነው? በየቀኑ የምንሰራውን መልካምም ስራ መመዝገብ መጥፎም ስራ መመዝገብ። ነብዩ ሙሐመድ ምን ነግረውናል ሰለላሁ ዐለይሂ ወሰለም? መላእክቶች በእኛ ላይ የተመደቡት ጠዋትና ከአሱር ሰላት በኋላ ይለዋወጣሉ። ፈጅር ላይ የሚመጣው አዳሩን ሲጠብቀን መጥፎም የሰራነውን ጥሩም የሰራነውን ሲመዘግብ ይቆይና ፈጅር እንደተሰገደ ይሄዳሉ ወደ አላህ። ባሪያዬን በምን ሁኔታ ትታችሁት መጣችሁ ብሎ ይጠይቃቸዋል። መልካም ስንሰራ ካገኙን ምን ይላሉ? እዛ ሄደው ማለት ነው ሲሰግዱ ነበር፣ ምጽዋት ሲሰጡ ነበር ይላሉ። አሱር ላይ ደግሞ እንደዚሁ የሚለወጡ መላኢካዎች አሉ። እነሱም ሰባት ሰማይ አቋርጠው ይሄዱና ጌታችን ይጠይቃቸዋል። በምን ስራ ላይ አገኛችኋቸው?
ባሪያዎቼን ብሎ ማለት ነው። ስለዚህ የአላህ ባሪያዎች ሆይ ቀንም ሌሊትም አገር ውስጥም ብንሆን ከአገር ውጭ መላእክቶች በእኛ ላይ ባናያቸውም እያንዳንዱን ስራ ከነሱ አይደበቅም። ይኸው የዓለሙነ ማተፍዓሉን የምትሰሩትን ያውቃሉ አለ። አሁን አገራችን ላይ CCTV ካሜራ የሚባል እየተገጠመ ነው። ብዙ ቦታ CCTV ግልጽ ያለ ብርሃን ከሌለ አይቀርጽም። አንድ ማለት አያሳይም። ሁለተኛ 360 ዲግሪ አይቀርጽም። እነዚህ መላእክቶች ግን የትም እንግባ የት ምንሰራውን ያውቃሉ። ከዚህ ሁሉ በላይ ደግሞ ከሰባት ሰማያት በላይ ያለው አላህ ሁለመናችንን ስለሚቆጣጠር እሱን እንፍራው፣ እሱን እንፈራው። ወቀድ አኽበረ ሰለላሁ ዐለይሂ ወሰለም፣ በእርግጥ ነቢዩ ሰለላሁ ዐለይሂ ወሰለም ነግረዋል። አነል ቤተል ማዕሙር የደመቀው ቤት፣ በመላእክቶች ኢባዳ የደመቀው ቤት ቤተል ማዕሙር የሚባለው ፊ ሰማኢ ሰማይ ላይ ያለው ከሰባት ሰማያት በላይ ያለው የድኹሉሁ ይገቡታል እኮ። ወፊ ሪዋየቲን በሌላ ዘገባ ዩሰሊ ፊሂ እዛ ውስጥ እኮ ይሰግዳሉ። እነማ ኩለ የውሚን በየቀኑ 70,000 መለኪን 70,000 መላእክቶች በየቀኑ ገብተው ይሰግዳሉ። 70,000 መላእክቶች በየቀኑ ይገባሉ። ثم لا يعودون ከዚያም አይመለሱም። ኢለይሂ ወደሱ ወደ ቤተል ማዕሙር ወደዚህ ወደ ደመቀው ቤት በአምልኮ ወደ ደመቀው ቤት እነዚህ 70,000 መላእክቶች አይመለሱም። አኺረ ማ ዐለይሂም በእነሱ ላይ የመጨረሻቸው እኮ ነው፣ ድጋሚ መመለስ አይችሉም። እንግዲህ የመላእክቶች ቁጥር ስፍር ቁጥር እንደሌለውና ቁጥራቸውን አላህ ብቻና ብቻ እንደሚያውቀው ይሄ ማስረጃ ነው። በአንድ ቀን 70,000 መልአክ ገብቶ አላህን አምልኮ ከዛ በኋላ ድጋሚ chance የማያገኝ ከሆነ እስከ ዛሬ ስንት ቀኖች ነበሩ? አላህ ብቻ ነው የሚያውቃቸው። የነዛን ቀኖች አላህ የሚያውቃቸውን በ70,000 ስናባዛቸው፣ ስለዚህ እዚህ ምድር ላይ እኛ እሱን አንገዛ ብንል እሱን ብናምጽ እንኳን በሰባት ሰማይ ውስጥ እሱን በመገዛት ላይ የማይደክማቸው ማይሰለቹ ማይኮሩ የሆኑ ውድ ባሪያዎች አሉት። ወመን አንከረ ያስተባበለ ሰው ውጁደል መላኢከቲ የመላእክቶችን መኖር ያስተባበለ ሰው ፈቀድ ከፈር በእርግጥ ክዷል። ቢኢጅማኢል ሙስሊሚን በሙስሊሞች ስምምነት እኮ ክዷል። ቃለ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ እንደዚህ ያለ ወመን የክፉር ቢላህ በአላህ የካደ ሰው፣ ወመላኢከቲሂ በመላእክቶችም የካደ ሰው፣ ወኩቱቢሂ በመጽሐፍቱም የካደ፣ ወሩሱሊሂ በመልእክተኞቹም የካደ፣ ወልየውሚል አኺር በመጨረሻውም ቀን የካደ ፈቀድ ዶለ በእርግጥ ጠሟል። ዶላለን በዒዳ ሩቅ የሆነ ጥመትን እኮ ጠሟል ሲል ነገረን ማለት ነው። ረበል ዓለሚን። የአላህ ባሪያዎች ሆይ የዛሬ ትምህርታችንን በዚህ እንጨርሳለን። ኢንሻአላህ በክፍል 12 ወአመል ኢማኑ ቢልኩቱቢል ሙነዘለቲ የሚለውን እናያለን ማለት ነው። በወረዱ መጽሐፍቶች ማመን ምን ይይዛል የሚለውን ባላህ ፍቃድ እናያለን ማለት ነው። አላሁ ስብሓነሁ ወተዓላ እውቀትን ይጨምርልን፣ መጨረሻችንን ያሳምርልን፣ ኢኽላስ ይስጠን፣ አገራችንን ሰላም ያርግልን። ከይዩልኝ ከይስሙልኝ ከሸክ ከሽርክ ከኒፋቅ አላህ ይጠብቀን። ወሰለ ላሁማ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩ።